አሁን ሰበር ዜና ተሰምቷል። የተፈራውም ሆኗል። የኤርትራ ጦር በኢትዮጵያ ላይ ጦሩን መምዘዝ ጀምሯል። በኢትዮጵያና ኤርትራ መካከል ያለው ውጥረት በተባባሰበት በአሁኑ ወቅት ኢትዮጵያ የውጭ ጉዳይ ሚኒስትር አስደንጋጭ መግለጫን አውጥቷል። በጉዳዩ ላይ የአሜሪካን መንግስት ጣልቃ እንዲገባም ተጠይቋል። መረጃውን በዝርዝር ትሰሙታላችሁ። ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ የኢትዮ ፖስት ሚዲያ ቤተሰቦች፣ እንደተለመደው ሰዓታችንን ጠብቀን አዳዲስና ሰበር መረጃዎችን ይዘን መጥተናል። በዚህ ሰዓት የመረጃ ጊዜ ወደ እናንተ ከምናደርሳቸው መረጃዎች መካከል አበይት ጉዳዮቹን በቅድሚያ የምናስተዋውቃችሁ፣ በኦሮሚያ ክልል በርካታ ሰዎች በታጣቂዎች መታገታቸው ተሰምቷል። በዝርዝር ትሰሙታላችሁ። በሌላ በኩል የብልጽግናው መንግስት የፖለቲካ ፓርቲዎች እንዲሰረዙ የሚያስችለውን አዋጅ ማጽደቁ ተገልጿል። የፖለቲካ ፓርቲዎች ከፖለቲካ እንቅስቃሴ እንዲሰረዙ የሚያደርገው ተጨማሪ ምክንያቶችን የያዘው አዋጅ ለፓርላማ ቀርበዋል። በሌላኛው ሰበር መረጃ ደግሞ በመተከል ዞን በተፈጸሙ ተከታታይ ጥቃቶች ምክንያት ከ40 በላይ ባለሀብቶች እርሻቸውን ጥለው ማምለጣቸው ተነግሯል። ይህንንም በዝርዝር የምትሰሙት ይሆናል። ከውጭ ደግሞ በተሰማ ሰበር መረጃ ሩሲያ ጀግና መሪዋን በዩክሬን ጥቃት ማጣቷ ተሰምቷል። አንድ ከፍተኛ የሩሲያ ባለስልጣን በዩክሬን ጥቃት ተገድለዋል። እነዚህንና ሌሎች ያልተሰሙ ሰበር መረጃዎችን በዚህ ሰዓት የመረጃ ጊዜ በዝርዝር የምናስደምጣችሁ ይሆናል። እንደ ሁል ጊዜው ቪዲዮን like በማድረግ ይጀምሩ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ዝርዝር መረጃዎቹ እናመራለን። በቅድሚያም ከውጭ ካገኘነው ሰበር መረጃ ስንጀምር ሩሲያ ጀግና መሪዋን በዩክሬን ጥቃት ማጣቷ ተሰምቷል። የሩሲያ የባህር ኃይል ምክትል ኃላፊ በዩክሬን ጥቃት መገደላቸው ተነግሯል። በመጋቢት ወር በሩሲያ ፕሬዝዳንት ቭላዲሚር ፑቲን ለቦታው የተሾሙትና የ155ኛ ጠባቂዎች የባህር ኃይል እግረኛ ብርጌድ ይመሩ የነበሩት የ42 ዓመቱ ጉዲኮቭ ባለፈው ረቡዕ በኩርስክ ክልል በድንበር አካባቢ በጦርነት ዘመቻ ወቅት ሕይወታቸው ማለፉን የአገሪቱ የመረጃ ምንጮችን ጠቅሶ አልጀዚራ የዜና ወኪል ዘግቧል። ሚካኤል ጉዲኮቭ ከ2000 ጀምሮ በውትድርና ውስጥ ያገለገሉ ሲሆን እንደ አውሮፓውያኑ ዘመን አቆጣጠር በ2023 በፕሬዝዳንት ቭላዲሚር ፑቲን የክሬምሊን ከፍተኛ ክብር የሩሲያ ፌዴሬሽን ጀግና ተብለዋል። እንደ አውሮፓውያኑ የዘመን አቆጣጠር ጁላይ 2 ቀን 2025 በኩርስክ ክልል አዋሳኝ አካባቢ በአንዱ በተካሄደው የውጊያ ዘመቻ ሜጀር ጀነራሉ እንደተገደሉ የሩሲያ የመንግስት ሚዲያ ሪያ የዜና ወኪል የመከላከያ ሚኒስትርን ጠቅሶ ዘግቧል። በሩሲያ የሩቅ ምስራቅ የፕሪሞሪየ ክልል ርዕሰ መስተዳደር እንደተናገሩት ጀነራሉ የተገደሉት ኃላፊነታቸውን ሲወጡ ነበር ብለዋል። አዛዡ በእስከዛሬው የሁለቱ ሀገራት ጦርነት ከተገደሉ ከፍተኛ የሩሲያ አዛዦች አንዱ ሆነዋል። በተያያዘ የሰበር መረጃ ሩሲያ ትላንት በ539 ድሮኖችና በ11 ሚሳኤሎች ዩክሬንን መደብደቧን የዩክሬኑ ፕሬዝዳንት ተናግረዋል። የዩክሬኑ ፕሬዝዳንት ዘለንስኪ በሰጡት መግለጫ ሩሲያ በ539 ድሮንና በ11 ሚሳኤል ድብደባ መፈጸሟን አስታውቀዋል። ፕሬዝዳንቱ እንዳሉት በእነዚህ ጥቃቶች ቢያንስ 23 ሰዎች ተጎድተዋል። ይህ የሚያሳየው ሩሲያ ጦርነቱንና ሽብርን የማቆም ምንም አይነት ፍላጎት የለውም ሲሉ ነው ዘለንስኪ የተናገሩት። ጨምረውም ቭላዲሚር ፑቲን ከትራምፕ ጋር ያደረጉትን የስልክ ንግግር እንዳበቁ ጥቃት መከተሉን አስረድተዋል። በትላንትናው ዕለት የአሜሪካው ፕሬዝዳንትና የሩሲያ አቻቸው በስልክ መነጋገራቸው ማስታወቃቸው የሚታወስ ነው። ዘለንስኪ በማህበራዊ ሚዲያቸው ላይ እንዳሉት ዛሬ ሌሊት ሩሲያ የፈጸመችው ይህ ድብደባ ጦርነቱ ከተጀመረ አንስቶ በቁጥር ትልቁ ነው ሲሉ ተናግረዋል። አሁን ደግሞ ወደ አገር ውስጥ መረጃዎች ስናመራ በመተከል ዞን በተፈጸሙ ተከታታይ ጥቃቶች ምክንያት ከ40 በላይ ባለሀብቶች እርሻቸውን ጥለው መውጣታቸው ተነግሯል። በቤንሻንጉል ጉሙዝ ክልል መተከል ዞን 20 ገደማ ሰዎች የተገደሉባቸውን ተከታታይ ጥቃቶች መፈጸማቸውን ተከትሎ ለውጭ ገበያ የሚቀርቡ የቅባት እህሎችን የሚያመርቱ የግል ባለሀብቶች እርሻቸውን ጥለው ከአካባቢው ማምለጣቸው ተነግሯል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበትን እንቅስቃሴ ምክንያት ባለፉት 2 ሳምንታት ውስጥ ብቻም 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን እንዳሳወቁት ገልጿል። ባለፉት 2 ዓመታት በአንጻራዊነት ሰላም ሰፍኖበት የነበረው መተከል ዞን ካለፈው ግንቦት ጀምሮ ተከታታይ ጥቃቶች የተፈጸሙባቸው ዳንጉርና የታላቁ የኢትዮጵያ ህዳሴ ግድብ በሚገኝበት ጉባ ወረዳዎች ነው። በዞኑ ውስጥ የሚገኙት ቡለን፣ ድንባጤና ወንብራ ወረዳዎችም ካለፈው ወር አንስቶ በኦሮሞ ነጻነት ሰራዊት የሚፈጸሙ ጥቃቶች እየተስተዋለባቸው መሆኑን 3 የወረዳው ነዋሪዎች መናገራቸውን ቢቢሲ ዘግቧል። ከ2011 ዓመተ ምህረት ጀምሮ በጥቃትና ግጭቶች ሲታመስ የነበረው መተከል ዞን የቤንሻንጉል ጉሙዝ ክልል መንግስት ትጥቅ ትግል ላይ ከነበሩት የጉሙዝ ህዝብ ዴሞክራሲያዊ ንቅናቄና የቤንሻንጉል ህዝብ ነጻነት ንቅናቄ ጋር የፈጸማቸውን የሰላም ስምምነቶች ተከትሎ መረጋጋትን አሳይቶ ቆይቷል። ነገር ግን ከቅርብ ጊዜያት ወዲህ በኦሮሞ ነጻነት ሰራዊትና በሌሎች ታጣቂዎች በአካባቢው ጥቃት እየተከፈተ መሆኑ ተነግሯል። በሌላኛው ሰበር መረጃ ደግሞ በኦሮሚያ ክልል በርካታ ሰዎች በታጣቂዎች መታገታቸው ተሰምቷል። በኦሮሚያ ክልል የፊንጫ ስኳር ፋብሪካ ሰራተኛ የሆኑ 16 ሰዎች በታጣቂዎች መታገታቸው ተነግሯል። ሰኔ 26 ቀን 2017 ዓመተ ምህረት ከቀኑ 10 ሰዓት አካባቢ በኦሮሚያ ክልል ሆሮ ጉዱሩ ዞን 16 የፊንጫ ስኳር ፋብሪካ ሰራተኞች በታጣቂዎች ታፍነው ተወስደዋል። እገታው የተፈጸመው ልዩ ስሙ አበራ ተራራ በሚባል ቦታ ሲሆን ሰራተኞቹ በስኳር ፋብሪካው የእርሻ ስራ ላይ እያሉ ነው ታግተው የተወሰዱት ተብሏል። ከዚህም በተጨማሪ 13 ሚሊዮን ብር የሚገመት አንድ እስካቫተር መኪናን ጨምሮ ሌሎች መኪኖችን አቃጥለዋልም ተብሏል። በጉዳዩ ላይ የክልሉ መንግስት ያለው ነገር የለም። ወደ ሌላኛው መረጃችን ስናመራ የፖለቲካ ፓርቲዎች የሚሰረዙባቸው ተጨማሪ ምክንያቶችን የያዘው የአዋጅ ማሻሻያ ለፓርላማ ቀርበዋል። በግለሰቦች፣ በብሔር ብሔረሰቦችና ሕዝቦች መካከል ስጋት፣ ግጭትን፣ ጥርጣሬንና አለመተማመንን የሚፈጥር ድርጊት ፈጽመዋል ያለውን የፖለቲካ ፓርቲ የኢትዮጵያ ምርጫ ቦርድ ከምዝገባ እንዲሰረዝ ስልጣን የሚሰጥ የአዋጅ ማሻሻያ ለፓርላማ ቀርበዋል። ቦርዱ የሌላ ፖለቲካ ፓርቲን ህጋዊና ሰላማዊ የፖለቲካ እንቅስቃሴ ያደናቀፈ የፖለቲካ ፓርቲ ላይ ተመሳሳይ እርምጃ የመውሰድ ስልጣን በአዋጅ ማሻሻያው ተሰጥቶታል። ላለፉት 5 ዓመታት በስራ ላይ የቆየውን የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ያሻሻለው የህግ ረቂቅ ለፓርላማ የቀረበው የህዝብ ተወካዮች ምክር ቤት አርብ ሰኔ 27 ቀን 2017 ባካሄደው ልዩ ስብሰባው ላይ ነው። ያለምንም ተቃውሞና ድምፀ ታቅቦ ለቋሚ ኮሚቴ የተመራው ይህ አዋጅ ማሻሻያው ከተዘጋጀባቸው ምክንያቶች አንዱ ብሔራዊ ምርጫ ቦርድ ባስፈጸመው ጠቅላላ ምርጫ ወቅት የተስተዋሉ የህግ ክፍተቶች እንደሆነ የህግ ረቂቁን ለማብራራት በቀረበው ሰነድ ላይም ተጠቅሷል። በተመሳሳይ መልኩ የህግ ክፍተቶች በፖለቲካ ፓርቲ አስተዳደር ስራዎች ላይ እንዳሉ ያመላከተው ሰነዱ ይህንኑ ለመቅረፍ የአዋጅ ማሻሻያ መዘጋጀቱ አስፈላጊ ነው ተብሏል። ለፓርላማው የቀረበው የህግ ረቂቅ ካካተታቸው ማሻሻያዎች መካከል የፖለቲካ ፓርቲዎችን መታገድ፣ መሰረዝና መፍረስን የሚያመላክት ክፍልም በስፋት ተጠቅሷል። በሌላኛው ሰበር መረጃ የተፈራው ሆኗል። የኤርትራ ጦር በኢትዮጵያ ላይ ጦሩን መምዘዝም ጀምሯል። በኢትዮጵያና ኤርትራ መካከል ያለው ውጥረት በተባባሰበት በአሁኑ ወቅት የኢትዮጵያ የውጭ ጉዳይ ሚኒስትር ያልተጠበቀ መግለጫን አውጥቷል። የኤርትራና የህወሓት ክንፍ ኢትዮጵያን ለማጥቃት ዝግጅት እያደረገ መሆኑን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለአሜሪካን የውጭ ጉዳይ መስሪያ ቤት ማርኮ ሩቢዮ ከላኩት ደብዳቤ መመልከት ተችሏል። ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያሉ ሲሆን ኤርትራ የኢትዮጵያን ሉዓላዊነትና የግዛት አንድነት እየጣሰች ነው ብሏል። ኤርትራ በኢትዮጵያ ድንበር ላይ የያዘቻቸውን የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይት ቢደረግም እንዳልተሳካ ተነግሯል። አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ለመክፈት ዝግጅት እያደረገ ይገኛል ብለዋል መግለጫው። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ May 24 ቀን 2025 ኢትዮጵያን አስመልክተው ያደረጉት ንግግር በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ መግባታቸውን በይፋ ያረጋገጡበት ነው ብለዋል መግለጫው። ይህን መነሻ በማድረግ የአሜሪካ ውጭ ጉዳይ ሚኒስትር ኤርትራ የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዲያደርግም ጠይቀዋል። ኢትዮጵያ ጉዳዩ በሰላማዊ ውይይት እንዲፈታ አቋሟ የጸና ነው ያሉት የውጭ ጉዳይ ሚኒስትሩ ኢትዮጵያ ሉዓላዊነቷን ለማክበር የራሷን እርምጃ ለመውሰድም የሚያግዳት ነገር የለም ብለዋል። በተያያዘ ሰበር መረጃ በዮሐንስ መደዲ የሚመራው Army 43 ጦር በአፋር ክልል ቶኔሳ በሚባል አካባቢ በሚገኘው ራሱን የትግራይ ሰላም ሰራዊት ብሎ በሚጠራው ታጣቂ ቡድን ላይ ትላንት ከቀኑ 8 ሰዓት አካባቢ ተኩስ ከፍቶባቸው እንደነበር መዘገቡ ይታወሳል። ለዚህ ትንኮሳ የትግራይ ሰላም ሰራዊት ምንም የተኩስ ምላሽ እንዳልሰጠና ከ Army 43 በተተኮሰ ጥይት ሁለት ግመል ጠባቂዎች እንደሞቱበትም ጨምሮ ገልጿል። ራሱን የትግራይ ሰላም ሰራዊት ብሎ የሚጠራው ታጣቂ ቡድን ህወሓትን በመቃወም ነፃ መሬት በሚላቸው አካባቢዎች ላይ የሚንቀሳቀስ ሰራዊት እንደሆነም ይታወቃል። ከቀናት በፊት ማክሰኞ ዕለት በራያ ዋጅራት በሚባል አካባቢ ተመሳሳይ ትንኮሳ መደረጉንና በአገር ሽማግሌዎች ለማሸማገል የተደረገው ጥረት እንዳልተሳካ መግለጻቸውን መዘገባችን የሚታወስ ነው። የተወደዳችሁ የኢትዮ ፖስት ሚዲያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች የተከታተላችሁትን ይመስሉ ነበር። ከሰዓታት በኋላ በሌሎች አዳዲስ መረጃዎች ዳግም እስከምንገናኝ በያላችሁበት መልካሙን ሁሉ ተመኘን።